የማህፀን ጤና ጉድለት ብዙ ሴቶችን ከጊዜ ወደ ጊዜ እየጎዳ የሚሄድ አስከፊ በሽታ ነው። በቂ ግንዛቤ ለዚህ ህመም አይሰጠውም። ነገር ግን የማህፀን ጤና ጉድለት እንደ የሽንት ኢንፌክሽን፣ የማህፀን ግድግዳ መሳሳት፣ የማህፀንን ኢንፌክሽን ራሱ ቀስ በቀስ ሊያስከትል የሚችል በሽታ ነው። ይህ ብቻ አይደለም፣ ሕክምና በጊዜው ካልተሰጠው ወደ ካንሰር በመቀየር ለሞትም የሚዳርግ አስከፊ በሽታ ነው። ሰላምታዬን አቀርባለሁ። በቅድሚያ እንዴት ከረማችሁ ውድ የቻናሌ ቤተሰቦች? ዛሬ ስለ ማህፀን ጤናማነት እናያለን። የማህፀንን ጤና ማለት ምን ማለት ነው? የማህፀን ጤና መጓደል ምንን ሊጎዳ ይችላል? የመከሰቻውስ መንስኤ ምን ምን ናቸው? ሕክምናው እንዴት ሊሰጥ ይችላል? የመከላከያ መንገድ ውስጥ ጠቅላላ ለማየት እንሞክራለን። ቪዲዮውን ከመጀመራችሁ በፊት subscribe አድርጉ፣ የ like ምልክቷን ተጫኑ፣ መልእክቱን ለሌሎችም እንዲዳረስ share እያደረጋችሁ እላለውኝ። አስቀድሜም ይህንን ስለምታደርጉ እያመሰገንኩ ወደ ቪዲዮው እንሄዳለን። የማህፀን ጤና ማለት የሴቶች የውስጥ የመራቢያ አካላት ጤናማ መሆን ማለት ነው። ይህ ማለት ማህፀን፣ ovary፣ ፊንጢጣ እና የወር አበባ ስርዓት በትክክል መስራታቸውን ማረጋገጥ ማለት ነው። ጤናማ ማህፀን የሚባለው መደበኛ የወር አበባ ቀኑን ጠብቆ የሚመጣ ከሆነ፣ ከባድ ህመም የሌለው ወር አበባ የምታይ ከሆነ፣ መጥፎ ሽታ የሌለው ፈሳሽ ካለሽ፣ ከፍተኛ የማሳከክ እና የማቃጠል አለመኖር፣ ወሲብ በምትፈጽሚበት ጊዜ ህመም ከሌለሽ ጤናማ ማህፀን ሊኖረው የሚችል ባህሪ ነውና ጤናማ ማህፀን ነው እንላለን። ማህፀን በቶሎ ሊጎዳም የሚችል ነገር ነው። ለምሳሌ በኢንፌክሽን፣ ያልተጠበቀ ወሲብ፣ በንጽህና እጥረት፣ በጭንቀት፣ የሆርሞን በመቀየር፣ ሲጋራና አልኮል ሱስ ማህፀንን ሊጎዳው ይችላል። አንቺ ታዲያ የማህፀንን ጤና መጠበቅ አለብሽ። ንጹህ መሆን፣ ጤናማ ምግብ መመገብ፣ በቂ ውሃ መጠጣት፣ መደበኛ ወሲብ እና የተጠበቀ ወሲብ በመፈጸም፣ መደበኛ የሕክምና ክትትል በማድረግ የማህፀንሽን ጤና ልትጠብቂ ይገባል። መደበኛ የማህፀን ጤና ሕክምና ለአንዲት ሴት ወሳኝ ሕክምና ነው። በዚህ ሕክምና ውስጥ የወር አበባ ችግር ምርመራ፣ የማህፀን ኢንፌክሽን ሕክምና፣ የእርግዝና ክትትልና ምርመራ፣ የቤተሰብ እቅድ ምክር፣ የማህፀን ካንሰር ምርመራ፣ የብልት ፈሳሽ ወይም ህመም ምርመራ፣ የሆርሞን ችግር የመሳሰሉት የማህፀንን ጤና ሊጎዱ የሚችሉ ህመሞች ሕክምና ይሰጥበታል። ለምሳሌ የማህፀን ኢንፌክሽን እና የሆርሞን ችግርን ሁለቱን እንመልከት። የማህፀን ኢንፌክሽን ከሴቷ ብልት መግቢያ አካል ተነስቶ እስከ ማህፀኗ ድረስ በማሳከክ፣ በማቃጠል እና እብጠትን በመፍጠር የወሲብ ጊዜ ህመም በማምጣት መጥፎ ጠረን ያለው ሽታ ፈሳሽ በማስከተት ወሊድን በማስተጓጎል እንዲሁም የ fallopian ቱቦዎች በመጉዳት ማህፀንን እና ovary ን ሊያጠቃ የሚችል፣ በዚህም አማካኝነት አንዲት ሴት ለማርገዝና ለመውለድ ትቸገራለች። ሕክምናው ቶሎ ካልተሰጠ ደግሞ ካንሰርንና የኩላሊት fail ማድረግን ሊያስከትልም ይችላል። በሁለተኛ ደረጃ ደግሞ የሆርሞን ችግር ነው። ይህ ደግሞ ሆርሞን መጠን በሰውነታችን ውስጥ ሲበዛ ሲያንስ የሚከሰት ችግር ነው። ይህ በሽታ ደግሞ የሰውነት ተግባርን ከመቆጣጠሩ የተነሳ በወር አበባ ጊዜ፣ በእርግዝና ጊዜ፣ እንቅልፍ ላይ፣ የክብደት ሁኔታ ላይ ተጽዕኖ ፈጣሪ ነው። የሆርሞን ችግር ከፍተኛ ወይም ዝቅተኛ የደም መፍሰስን ሊያመጣም ይችላል። የእርግዝና እንዳይፈጠርም ይከላከላል። የፀጉር መርገፍን፣ የፊት ብጉር መፈጠርን፣ የጠቅላላ የሰውነትሽ ቅርጽ እንዲቀየርም ያደርጋል። የዚህ ህመም መከሰቻ ነው የሚባለው ዋነኛ ደግሞ የማህፀን ጤና መጓደል ነው። የማህፀን ጤና በርካታ ችግሮች እንዲፈጠሩ የሚያደርግ ሊጠነቀቁለት የሚገባ ቁልፍ የሰውነት ክፍል ነው። በቀጣይ ቪዲዮ የማህፀን ጤና ለመጠበቅ ሊረዱሽ የሚችሉ ሰባቱ ወርቃማ የማህፀን ጤና መጠበቂያ ምግቦችን ከነዝርዝራቸው ይዤ እመጣለሁ። እስከዚያው ሰላም ቆዩ። ቪዲዮውን ከወደዳችሁት subscribe አድርጉ። የደውል ምልክቷን እየተጫናችሁ like በማድረግም እንዲሁም share በማድረግም መልእክቱን ለሌሎች እንዲዳረስ አድርጉ እላለሁ። አመሰግናለሁ። ሰላም ቆዩ።